እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽከርክራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን፣ እንኳን አደረሰን። እምዬም ተነሺ አባም ተበራታ ለዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን፣ እንኳን አደረሰን።
ከ cinematographer ኦችና ከካሜራ crew ጋር የነበረኝ ቆይታ እጅግ በጣም አስደሳች ነው። ለምን ሁሉ ነገራቸውን ready አድርገው አዘጋጅተው እየጠበቁ ነው ያሉት። አሁን የቀረን ጉዞ ብቻ ነው። ይሄ ጉዟችን ደግሞ ወደ ላንጋኖ ይሆናል። ላንጋኖ ደግሞ ሮዚታ ማሪና አዲስ ሪዞርት ተከፍቷል። እዛ እንሄድና ልዩ የበዓል የፋሲካ ፕሮግራም ከላንጋኖ እንቀርጻለን ማለት ነው። በቀጥታ ወደ እናንተ እናደርሳለን። ጉዟችን አሁን ተጀምሯል። አብራችሁን ሁኑ። ናሁ ቴሌቪዥን ላይ ያለ ነው። መልካም በዓል። Ready ናችሁ? እንነሳ፣ ለጉዞ እንዘጋጅ። ጋዜጠኞች ሁሉም ከኋላ እየተዘጋጁ ነው የሚገኙት። እዛ በሚኖረው ፕሮግራም ላይ ደግሞ የተለያዩ አይነት የጨዋታዎችና ውድድሮች ይኖሩናል። ይሄ ጉዞ በራሱ ታሪካዊ ነው የሚሆነው ማለት ነው። ይህን ታሪካዊ ጉዞ አብረን እናደርጋለን። Guys, guys, ሰዓት ሂዷል። እንነሳ፣ እንሂድ፣ እንሂድ፣ እንሂድ። እንደምታዩት ለጉዞ የተዘጋጀን ነው። የጉዟችን መነሻ ከዚህ ከስቱዲዮ ከናሁ ስርጭት ማዕከል ነው። ሁሉም ተዘጋጅቷል። Ready ናችሁ? ሁሉም ዝግጁ ናችሁ ተብሏል። በመንገድ ላይ ደግሞ የሚጠብቁን አሉ። ከነሱ ጋር እንሄዳለን። ሌሎች እንግዶችም ታች እየጠበቁን ይገኛሉ። አብራችሁን ሁኑ። ወደ ጉዞ።
አምሮበት እዩት ጋሽዬን እድሜና ጸጋ ሰጥቶልን የሰፈር ያድባሩ ጌታ ኑርልን የኛ መከታ። እናቴ ልዩ ሆነሻል፣ አውደ ዓመት አሸብርቀሻል።
ጋዜጠኞቼን ሸኝቻለሁ።
መኪና ላይ ቆማልኩና
ጋዜጠኞቼ ወደ መኪናቸው ሄደዋል። አሁን ደግሞ ጎልደን ካፌ ውስጥ አርቲስቶች ይጠብቁን ነው። እንኳን አደረሳችሁ።
እንኳን አብሮ
ቴዲዬ፣ ዴቫ፣ በቃ ጾም ተፈታ። ወተታችሁን ማግኘት ምን ያክል ነው?
ይሄ medium ተብሎ የመጣ እንግዲህ large ኡን ማሰብ ነው።
አዎ፣ ቆንጆ ካፌ ነው።
ቆንጆ ነው።
አዎ። እና ይሄም የኛ ካፌ ነው።
አንዳንዴ ታስተናግዱናላችሁ።
ቤታችሁ ነው ከዚህ በኋላ።
አሰፋፉ የኛ ነው ይመስላል።
እናንተ
ደስ ይላል። በጣም በጣም ደስ ይላል።
እኔ እኮ coffee house ብለህ ነው የቀጠርከኝ። ለካ coffee bar ነው።
ላይ ታች ያለው በጣም ትልቅና ደስ የሚል ነው።
ቆንጆ ነው።
አዎ። እኔ ደግሞ ሌላ የምወደው ኤልሲ የ stone art እወዳለሁ። ይሄ አሁን የተፈጥሮ ድንጋይ የሚመስል ነገር አለው፣ Natural ነገር አለው።
Natural ነው።
ቀጥሎ እሱን ደግሞ ጥበብ ተጨምሮበት
በጣም ደስ የሚለው በጣም።
አይ በጣም ያምራል። አሪፍ ነው።
አዎ። ቀጥሎ ደግሞ የምንሄደው የዚሁ እህት ኩባንያ የሆነው የሮዜታ ማሪና ሪዞርት የሚባል ነው። ላንጋኖ ሐይቅ ዳርቻ ላይ ያለ ነው።
ማን ማርያም በደንብ አብራራና።
ሮሴታ ማሪና አጽኚው በደንብ ሽልማት አለው።
ሮዜታ ማሪና።
ሮዜታ ማሪና።
ሮሴታ።
እዴ
ሮዚታ ማሪና።
ሮሴታ ነው ሮሴታ።
ጣሊያን ትንሽ እንትን አለ።
Oh my God፣ ጣሊያን ሲወረር ቀድሞ የወረረን እሱ ነው። ያስወረረን እሱ ነው። መንገድ የሰጣቸው።
ክልስ ነው የሚል።
Half caste ነው የሚፈልገው።
ሽልማት አለው አለ እኮ።
ለዛ ነው።
ስለዚህ ማነው ስሙ?
ሮዜታ ማሪያ።
ሮዜታ ማሪታ።
ማታ።
እንደውም ነጥብ ያስጠላል። ይሄ በኋላ ውድድሩ ሲጀመር አንድ መወዳደሪያ ያደርገዋለሁ። ቴዲ ምን አልከኝ?
ሮሴታ ማሪና።
ሮሴታ ማሪና ሪዞርት።
ሪዞርት ይጠራል። ሮዜታ ማሪና ሪዞርት።
ጉዟችን ወደዛ ነው የሚሆነው። ተመልካቾቻችን ready ናችሁ?
ከመሄዳችን በፊት ግን ማኪያቶዋን ጠጥቻለሁ።
ጋዜጠኞች ready ናቸው? ለፉክክሩም ለጉዞውም እናንተ ready ናችሁ? ዝግጁ?
ዝግጁ ነን፣ ዝግጁ ነን።
እሺ እንጓዝ።
የሚወዳደር የለም። በጣም እኮ
እናያለን እስቲ።
ኧረ ladies first ነው በመድኃኒዓለም። ኧረ ladies first ነው። ውይ ለካ ብቻዬን ነኝ። እሺ ladies first ሂዱና።
ለማስታወሻ ደግሞ ደስ ያለኝ ምንድን ነው የምንዋደድ የምንከባበር ሰዎች
የምንፋቀር በለዋ። አጠቃላይ ምን ለማለት ፈልገን ነው? Where is the car ይላል ፈረንጅ ጉዞ ሲጀምር where is the car። እንትን አልኳት፣ አላቆላመጥኳትም። Where is the car? ኦ በኮስታራ በይ ኮስታራ ነው ኮስታራው ኮስታራ ኮስታራ።
ፓይለታችንም ready ነው።
ኧረ አንዳንዴ አስቀድሙኝ በእግዚአብሔር።
ስትደርስ
አሌክስ ቀጠሮ ነው የምደርሰው በእግር ብትሄድ። ወይኔ ኤልሳቤጥ ጌታቸው ተበላው። እንደምን አደራችሁ የእግዚአብሔር ቤተሰቦች።
ተመልካቾቻችን ጉዞው ወደ ላንጋኖ ነው። ሮሴታ ማሪና ሪዞርት በሰፊው እየጠበቁን ነው።
እዛ ነው የምንቀመጥ?
መንገድ ላይ ደግሞ አንዳንድ ክንውኖች አሉ።
እኔስ ምን አቅልሃለሁ?
ዴቭ እንኳን አደረሳችሁ በላቸው።
እንኳን ለፋሲካ በዓል በሰላም አደረሳችሁ። የሀገራችን ፍቅር ይስጠን።
ባለ ሶስት የለማ። ይሄ ባለ ሁለት ነው።
ከገባብን
ከኋላ ቃል ደግሞ
የሚቀጥለው ደግሞ ከትንሽ
ስለዚህ in front of the scene የሚለውን እንስራ።
መልካም በዓል።
ውይ አሽዬ እኔ ከዛ ጥገ ልቀመጥ።
Okolcha, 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 okolcha. Guddaan keenya yaa bulu, xinnaan keenya yaa guddatu, kormii kee yaa baroodu, waatiin gola yaa marrattu. Ragadaa ayyaanni ayyaana gammachuu nu haa ta'u, ani ittiin wal jaalannu, ani ittiin argannu nuuf haa ta'u kaa. Eehee. Chee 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 chee. Ayyaana hoggaatii harri sirba ragadaa aboonee nama boonsisuu qabnaadha. Ayyaana hoggaatii harri sirba ragadaa aboonee nama boonsisuu qabnaadha. Ayyaana hoggaatii harri sirba ragadaa aboonee nama boonsisuu qabnaadha. Ayyaana hoggaatii harri sirba ragadaa aboonee nama boonsisuu qabnaadha. Waan barbaachisu bibbitee nu galuu kaabbaa mana gammachuudhaan simatti qopheessite haati mana nyaata dhugaa ollaa firri gudeeraa kan barbaachisu guyyaan guyyaa gammachuuti hangaftichi yaa eebbisu. Ayyaana hoggaatii harri sirba ragadaa aboonee nama boonsisuu qabnaadha. Ayyaana hoggaatii harri sirba ragadaa.
ክቡራትና ክቡራን ተመልካቾቻችን እንግዲህ ቀደም ብሎ ጉዟችን ተጀምሯል። ወደ ላንጋኖ በምናደርገው ጉዞ ላይ ደግሞ ጽዮንም ተቀላቅለናለች። አርቲስቶች ቡድን፣ የጋዜጠኞች ቡድን አሪፍ በሆነ መንገድ ነው እየተጓዝን ያለ ነው። አዋሽ ወንዝ አካባቢ አረፍ ብለናል።
አዎ በጣም ቆንጆ አካባቢ ነው። እንደምትመለከቱት እንግዲህ በስተቀኛችን በኩል የአዋሽ ወንዝ ዳር ዳር ላይ የመስኖ ስራዎች ይታያሉ። ለም የሆነ አካባቢ ነው። ፀሐዩ ግን ትንሽ ከበድ ያለ ነው።
ይሄ ራሱ ለመዝናናት አሪፍ ነው።
ምክንያቱም በጣም ለመዝናናት አሪፍ ነው። በዛ ላይ አየሩ ንፋሳማ ነው አይደል? ብዙ ፀሐይ ብቻ አላስተዋልነውም ብዙ።
ለዛ ነው ፀሐዩን ያላስተዋለው።
በጣም ቆንጆ ነው። አሁን የምንገኘው ከአዲስ አበባ ወደ ሞጆ የሚያዘልቀን መንገድ ላይ ነው። መንገዱ አልቋል፣ ለደንበኞቹ ክፍት ሆኗል ማለት ነው። እዚህ ጋም ደግሞ አጥር ተደርጎለታል አይደል? ብዙ ቦታ አልመለከትም እንደዚህ አይነት ነገር ነው።
ያው highway ነው ይሄ highway አጥር መደረጉ ምንድን ነው እንስሳት እንዳይገቡ ሰውም እንዳይገባ በነፃነት ደግሞ አሽከርካሪዎች እንደ ልባቸው እንዲነዱበት የተሰራ ነው። እስከ ዝዋይ ድረስ ተከፍቷል፣ እናየዋለን። ከአዲስ አበባ አዳማ ድረስ ያለው ያው የተለመደ ነው፣ express way ብዙዎች ያውቁታል። ከሞጆ ደግሞ ዘልቋል። እንግዲህ እስከ ሐዋሳ ድረስ የተፋጠነ ነው ግንባታው። እሱንም እንመለከታለን። ሌላው እዚህ ጋር እንደውም የምናነሳው ለሽርሽር ወደ ላንጋኖ መሄድ የሚፈልጉ እንደ ሮሴታ ማሪና አይነት ሪዞርቶች ማየት ከፈለጉ ደግሞ ይሄው መንገድ እዛ ይወስዳቸዋል። እሱንም እንቀርጻለን።
አዎ እኛም ደግሞ እዛ ሄደን በዚሁ አጋጣሚ ከእናንተ ጋር ቆይታችን እናደርጋለን ማለት ነው።
ተመልካቾቻችን እናሳያለን።
እንኳን ለትንሳኤ በዓል በሰላም አደረሳችሁ። ይህ በዓሉ የሰላም፣ የጤና፣ የመተሳሰብ፣ የፍቅር እንዲሆንልን እየተመኘን ፕሮግራማችንን እንቀጥላለን።
ኧረ አትረብሽ፣ ስራ ላይ ነን። እንኳን አደረሳችሁ።
አረ ምንም
ስራ ላይ አይደለም እንዴ? ለማንኛውም ተመልካቾቻችን ወደ ላንጋኖ ጉዟችን ይቀጥላል። አርቲስቶቻችንም እሺ
እንግዶቻችን እንደሚታወቀው ይህ ፕሮግራም የግብርና ፕሮግራም ነው።
እንግዶቻችን ተመልካቾቻችን እላለሁ ነው።
ማን አረሰ? ለምን ታረሰ?
እንዴት ታረሰ?
ማን አፍ ዴቭ ስለ ግብርና በቂ እውቀት አለ። እስኪ አንዳንድ ነገር
ወይ እንግዲህ ስለ ግብርና በቂ እውቀት ያለው ዴቭ ሳይሆን ራሱ ይሄ አሹ ልሹ የምንለው ልጅ ነው።
እሺ
ስለ ግብርና ብዙ ነገር አሁን እንዲህ እያየ እየተነተነልኝ ነበር፣ ግን ይጠፋበታል። ጭንቅላቱ መያዝ አይችልም መናገር እንጂ። እዚህ ጋር በዚህ ጋር ምንድን ነው ያለው?
እሺ፣ በዚህ ምንድን ነው የሚታረሰው?
ምን ምን በላች ከመጣች?
ሳምቡሳ፣ ሳምቡሳ፣
ስንት? No, ሳምቡሳ ሳይሆን ስንት?
ሳምቡሳ።
ሶስት።
ሶስት ሳምቡሳ፣ አንድ ዴቭ ነው የበላው።
ሁለት ባቅላባ፣
አንድ ባቅላባ፣
አንድ ባቅላባ፣ አንድ ባቅላባ፣ አንድ ጁስ፣ 2 ሊትር ውሃ በቃ።
ለአንቺ ነዋ በጀቱ እንዳለ።
የማን የግብርና?
ለማንኛውም ተመልካቾቻችንን እንኳን አደረሳችሁ መልእክታችሁን በዚህ አጋጣሚ እባካችሁ።
የምንወዳችሁ የምናከብራችሁ፣ እናንተ የምትወዱ እኛም እናንተ የምታከብሩ አድናቂዎቻችን፣ ተመልካቾቻችን እንኳን ለፋሲካ በዓል በሰላም አደረሳችሁ። ብዙ ፕሮግራሞች አሉን። ያው ቀጣይ ፕሮግራማችን ይመስለኛል እዛ ላንጋኖ ላይ ነው። ብዙ ነገር ብዙ ተውኔቶች እናሳያችኋለን። እንከረባበታለን፣ እንገለባበጣለን። እናንተ ብቻ አዘጋጅታችሁ ጠብቁ። የ first aid እርዳታ
እሺ ና በዚህ ጋር ዴቭ ጓደኛዬ።
ና በዚህ።
ዛሬ እንግዲህ ውጊያ ነው በለው ያው ነው።
እሺ። መልእክትም እንኳን አደረሳችሁም። መንገድ መሀል ላይ ያለ ነው። እስካሁን ያለን የጉዟችንን የሆነ ነገር መልእክት።
እንኳን አደረሳችሁ። ያው በናሁ ቲቪ ደስ የሚል የበዓል ፕሮግራም እንደምናሳልፍ እርግጠኛ ነኝ። ሙቀቱን ግን ተዉት። ቀጮም እያንገበገበች ነው። እንደገና ሙቀቱ ተጨምሮ አስቡት እንግዲህ።
ያው በእኔ ሊያሳብብ ፈልጎ ነው እንጂ እድሜ ነው።
እሺ ቴዳ።
ለመላው የክርስትና እምነት ተከታዮች መልካም የትንሣኤ በዓል እንዲሆን እንመኛለን። ሀገራችንን ሰላም ያደርግልን፣ ፍቅራችንን ያብዛልን እንላለን። ጥሩ ፕሮግራም እንደሚሆን ተስፋ እናደርጋለን። አብራችሁ ነው።
እሺ ተመልካቾቻችን መልካም በዓል ይሁንላችሁ። የእኛ ጉዞ ይቀጥላል። እኛ በበዓል መንገድ ላይ ነን። እናንተ ሶፋ ላይ ሆናችሁ ቡና አፍልታችሁ በተለያየ አይነት ድባብ ሆናችሁ ዶሮ ወጣችሁን እየበላችሁ ፋንዲሻ እናዛግናታለን። መልካም ጊዜ።
ወይ ቆንጆ ቆይታ ነው የሚኖረን። አሁን ወደ መኪናችን ገብተን ጉዟችንን እንቀጥላለን። አብራችሁን ቆዩ። እንኳን አደረሳችሁ። መልካም ቆይታ።
አይ ብር ጨምራለሁ፣ ሌላ ጨምር፣ ለሁሉም እሰጣለሁ። እሺ ሌላ ጨምር። እሺ ሌላ ጨምር። ና ውሃ ይታጠብ ይታጠብ። እንትና ጥሩት፣ እንትናን ጥሩት።
እኔ ነኝ እስቲ በእግዚአብሔር እኔ ልብላ መጀመሪያ። ወይ ምን ሆነ?
ነይ ጠቢ። ያፍን ጥሩልኝ። ሌላ ጨምር።
ቆይ ቆይ ቆይ።
ይጨመራል። ውሃ።
ውሃ የለንም እንደዛ።
እዛ።
እንዴት ነው የሚከፈለው?
ቢላ አለ።
ምን ለምን ታካፋያለሽ? ዝም ብለሽ ግምጥ ግምጥ ማድረግ ነው።
እጣባ ጎበዝ።
ሄዶ ነበር አ?
ጭቃ ላይ እንደገና ሳጥሻ ና አድርግ።
ነገር ቢ
አርግዳት።
አድርግ ና አድርግ እንዴ እጄ ጭቃ ነው። ና አድርግ። አይዞህ አይዞህ ና ና ና።
ያፍና ና እዚህ ጋር።
የየራሳችሁ ይዛችኋል።
ቁረጭልና።
ኧረ እንዳትዩ።
ምኑን ነው የምጥለው? ምግብ እንዴት ይጣላል?
እንደ ቁርጥ ነው ቁርጥ።
ጥሬ ጥሬ መሰለሽ እንዴ?
በጣም ጎበዝ።
እኔ አልመጣም።
ሌላ ጨምርልኝ። እንግዳ መጣብኝ።
እንኳን የለውም።
እንደዚያ
እኔ ፍሬ አለኝ አ?
የሚገርም ነው።
አለ እሱ ማምን የመሽከር
እንካው ይሄን ትቆርጣለህ አንተ።
ተቸገርክ። እሺ ቢላ ወይ አባቡ ራበኝ እንዴ ምን ሆነህ ነው?
ይሄ እኮ ይኸውልሽ ኤልስዬ ይሄን ፈልቀቅ አድርጊው።
አላረግም።
በ style ልትበይ ነው?
ያው እንደዚህ
ሊያዝልህ።
ቡናው ተፈልቶ ሲቆረስ ድቡ ቁርጡና ቆጮና ክትፎ ጠላ ቀርቦ አረቄ ሁሉም ሙሉ ነው፣ ሁሉም ዝግጁ። የእኛስ ዓመት በዓል በጣም ይደምቃል። በደስታ መንፈስ ልብን ይዘ
በቃ አሁን የዝዋይ አትክልት መሸጫ ድሮ አሮጌ አስፋልት ላይ ነበር። አሁን የመጣንበት አዲሱ አስፋልት ጋር ብዙ መኪኖች እየለመዱ ስለሆነ ነጋዴዎቹ ያው ገበሬዎች ናቸው፣ ነጋዴዎች አይደሉም። ራሳቸው ያመረቱትን ነው ወደ ገበያ ያመጡት። መንገድ ዳር አምጥተው በቀላሉ ሰው ሸምቶ በዚህ highway ይገባል ማለት ነው።
በጣም አሪፍ።
ጓሮ እንዳትል
ጨርሰሽ ነው?
ገና ቀጥላለሁ። ቤተሰቦቼ
በጣም አንደኛ የሚገርም።
አንቺም አትዘናጊም።
ስንመለስ በዚህ ነው የምንመጣው።
አዎ።
አጭነን ነው የምንሄደው።
አሪፍ ነው። አሪፍ ነው።
ለቤት በተለይ በበዓል ማግስት አሪፍ ነው እንደዚህ።
አዎ ሽንኩርትማ
ይሄ በቀይ ወጥ በበርበሬ የተቃጠለ በቅባት
አለሰልሷል።
ይሄ እኮ የጾም ጥሬ ማለት ነው።
በቃ በበዓል ማግስት ቆንጆ ለቤት ጽዮን።
ቺ አንደኛ ነው። ቆዳው ራሱ ቢበላ ያዋጣል።
ይሄ አይጣፍጥም።
የት አለ አንቺ ሙሉ?
በላ።
ሙሉ አበላሽ አለበሻ እንዴ ነው
ነው።
ጥሬ ነው።
ያው ወስዶት ነው።
ይሄ ነው ጥሬ።
አዎ።
የኔ በጣም አሪፍ።
ራሱ ፍክትክት ብሎ ያዘው።
ለመበላት ይሆናል።
ቢላ አያስፈልግም። እነሱ እና እነ ኤልሲያን ሲያካብዱ ነው።
እ
ራሱ ፍክትክት ይላል።
በጣም ነው የሚጣፍጠው። በስመ አብ። ምን እያረክ ነው? እሱ እኮ ራሱ ጠቃሚው part ነው የምጥለው።
ፍሬው
አታባክን። ኧረ ፍሬ የለውም።
Order next.
አይሽ ቢላም አያስፈልግም። ይሄ ቀጥታ ከገበሬው ነው።
ፓፓዬ በልተን እናውቃለን እንዴ?
የሚገርም ነው።
እና ይኸውልሽ ይሄ እዚህ በቅርብ ርቀት ዝዋይ ሐይቅ ዙሪያ የሚመረት
አየሽ አቆራረጥ።
Style ምን ያደርጋል?
ይሄ ማንጎ ነው።
ፓፓዬ እንዲጠግቤ በልቼ አላውቅም በህይወቴ።
ከዛ
በጣም የሚጣፍጠው።
እንዴ።
እንነሳለን እንሄዳለን።
ወገን በዚህ የቆለባችሁ ምሳ አታበሉንም ማለት ነው? ዶሮ አታበሉንም ማለት ነው?
እንበላለን። በዓል አይደል እንዴ?
በዶሮ ፋንታ።
መክፈቻ ነው ይሄ ከጾሙ።
ፈረሰኛው የኔ ነው ግን።
አይደለም።
ዶሮ እየደረሰ
በዚህ ማስቆጥበኝ ፈረሰኛው የኔ ነው ተይዟል።
ጽዮን የማን ነው?
አባ ፈረሰኛ።
ወይ እንወስዳለን በእጅ በድምፅ
የኔ አይደለ?
እኔ እግሯን ብቻ ያዙልኝ።
የኔ ነው።
ኧረ
ተመልካቾችም የበዓል ማወቅ የሚገባቸው ነገር አሎሎ ውርወራ ከዚህ ነው የመጣው።
ከሀብሀብ
አሁን ቀጬ ብትይዙ አሁን ይሄንን ለውድድሩ ይመጥናል።
እስኪ ልሞክረው። መቼም በርታለች ብለህ ነው።
አቀማመጡን ታውቂዋለሽ መቼም አያያዙ
አንተ
ለመሽከርከር ነው።
ይሄዳሉ።
ልሽከርከር እንዳት
ኦ መሸሽ ነው፣ ይሄ ነው መሸሽ።
ውይ ይሞቃል።
ያፍ እኮ ነው የሚያስበጠብጠን። በይ እንዳታፈርጭ ውድ ነው።
ስንት ነው?
ስንት ነው ሜካ? አየሽ 120 ብር።
120።
ሰምተሃል? የአዲስ አበባ ሸማች ሰምተሃል ወይ? 120 ብር።
ቆይ እስቲ ቆንጆ ሀብሀብ የሚባለው ምን አይነቱ ነው?
ጨምሮብኛል።
ይሄ መጠየቅ አለብኝ።
አይደለም ሲመታ ድምፁ ላይ ነው።
ሁሌ ነው። ኧረ እባክህ ለምሳሌ
የባዶ ይሄ ድርቅ ያለ ድምፅና ውሃ በጣም ያለው ድምፅ እንዲህ ሲመታ
ያስታውቃል።
ያስተጋባል። ይሄ ምርጡ አይደል?
ይሄ ቆንጆ ነው።
በድምፅ ነው አይደል የሚለየው?
Okay፣ ያስተጋባ ይሄ
ጋሪ ላይ ገዝቷል።
ቀልድ ነው እንደያዝነው።
አዲስ አበባ ጋሪ ላይ
አልተቻለውም።
ይልቅ እኔ መለየት የሚያቅተኝ ነጩንና ቀዩን ውስጡ ነጭ ሆኖ ማለት ነው።
Okay።
እሱ አይጣፍጥም በደንብ።
አዎ።
እና አዲስ አበባ እንዴት መሸጥ ጀምረዋል። አሁን ቢላዋ ይይዙና ወጋ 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 አድርገው ክብ እንዲህ sample ነቅለው ያሳይሻል ማለት ነው። የምር ከዛ ነጭ ከሆነ ትተዋለህ፣ ቀይ ከሆነ መልሰው ተክለው ይሸጣል።
እዛ እዚህ ይመረታል፣ እዛ መፍትሄ እዛ መፍትሄ ይፈልግለታል።
አለው ማለት ነው። በጣም ይገርም ነው።
እሺ ተመልካቾቻችን፣ አሁን ዝዋይ ባቱ ላይ ነው እረፍት ያደረግነው። ተስማምቷችኋል?
በጣም።
ፓፓያ እንዴት ነው? ፓፓያ አንደኛ ነው።
ምርጥ።
ፓፓያ ተቃምሰናል።
ፓፓያ በልተናል።
ዝዋይ ኑሪልን።
ተቃምሰናል ሳይሆን ፓፓያ በልተናል።
እነሱ በልተዋል።
ዝዋይዬ እንወድሻለን፣ እናከብርሻለን፣ እናመሰግናለን።
አምርቺ።
ስንመለስም እንደገና እንበላለን። አምርተሽ ጠብቂ።
እሺ፣ ጉዞ ወደ ላንጋኖ ይቀጥላል።
አዎ ቆንጆ ቆይታ ነው የሚኖረን። እንደምታዩት እንግዲህ ፓፓዬ በላን፣ ሀብሀብ ግን አልበላንም። ይዘን እንሄዳለን፣ በኋላ እንበላለን። ለማንኛውም አብራችሁን ቆዩ እንላለን። መልካም በዓል በድጋሚ።
ተከተሉ። ዳይ ዳይ ዳይ፣ እንሂድ እንሂድ።
Iyyoolee iyyoolee kootti yoo jennu. Iyyoolee iyyoolee kootti yoo jennu. Iyyoolee. Iyyoolee daamaraa muree. Iyyoolee si boraasisa. Iyyoolee gaafa masqala. Iyyoolee booka unadhe. Iyyoolee dhiichisee sirbee. Iyyoolee si sirbisiisa. Iyyoolee iyyoolee kootti yoo jennu. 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 Iyyoolee marreen hin kottu. Iyyoolee dambara daari. Iyyoolee marree kottu. Iyyoolee galgala waari. Iyyoolee booba darabii. Iyyoolee karaarra ciisa. Iyyoolee natti marami. Iyyoolee karaa na ciisa. Iyyoolee baddaatti baate. Iyyoolee miigiran jirtu. Iyyoolee badde yaanni koo. Iyyoolee naa biraan jirtu. Iyyoolee iyyoolee kootti yoo jennu. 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 Iyyoolee baasanuu korma. Iyyoolee gaafa filatti. Iyyoolee naafidda mooree.
ወምድርኒ ትገብር ፋሲካ
ክርስቶስ።
ኦ ኦ ኦ ኦ፣ ሮዜታ ማሪና።
Iyyoolee yoo biduu diddee. Iyyoolee si yoo waaressa.
ማብራሪያ አድርጉልና ምንድን ነው?
ይሄ ቀዝቀዝ እንድትሉ ከሙቀት ስለመጣችሁ።
ይሄ service ሁሌ ያለ ማለት ነው።
አለ፣ አዎ፣ ሁሌ አለ።
በሉኑ አንዳንድ ያዙና ነጩን። እንኳን ደህና ቆያችሁ።
እንዲያዝ።
ወደ በስመ አብ፣ በጣም ደስ ይላል። ተጠቀሙ ተጠቀሙ። ያዙ ያዙ፣ ልቀቁላችሁ። መንገዱ ነው ኦሉ ያዙ። እሺ። በስመ አብ ቆንጆ።
ሰላም ነው። እንዴት ነበር?
ቆይ ላንብበው። እስኪ ዝም በሉ። እስኪ ዝም በይ። እስኪ ላንብበው። North America በዚህ ነው። South America በዚህ ነው። አፍሪካ መሀል ላይ ናት። Europe ካናታችን ላይ ናት። ኤዥያ በዚህ ያለች። አሀ ሰዓት ነው እንዴ?
የዓለም ሰዓትም በዓለም ካርታ።
በስመ አብ በጣም ነው የሚያምረው። እኔ ደግሞ ዝም ብሎ እንትኑ location ነው የመሰለኝ። ፎጣ የተጠቀማችሁበትን እዚህ አስቀምጡ። እሺ ጎሽ።
እሺ፣ እንዴት ነበር ኤልሲ ጉዞ?
ከየትኛው ነው? ከፓፓያ በፊት ከፓፓያ በኋላ?
ከፓፓያዋ ብዙ ነገር ብለናል።
ከፓፓያ በኋላ አድካሚ ነበር። ከዛ በፊት ግን ቆንጆ ነበረ።
ለምን አድካሚ ሆነ? ከፓፓያ በኋላ?
አንቺ እኮ ከጀርባ የሆነሽ አላይሽኝም። እኔ እኮ ትንፋሽ ሁሉ እያጠረኝ ነበረ። አዋራው አይደል?
ውሃ እያፈሰሰሽ ምናምን።
ውሃ የመጣሁት በጣም Good question፣ ጥሩ ጥያቄ ነው። እሺ አሁን ለጠየቀው ጥያቄ መልስ ልስጥህ። አሁን የበላና ያልበላ ይለያል እዛ ጋር።
የበላ ይሞቀዋል።
አዎ፣ በችግር እና በሩጫ የኖረና በዊልቸር ሲሄድ የኖረ ሰው። አሺ አንተ ስትሮጥ ነው የኖርከው። አዎ እኮ። ስለዚህ እኔ ደግሞ ቁጭ ብዬ ነበረ። አልቀመጥም፣ ለበዓልም አልቀመጥም፣ ሁሌም አልቀመጥም። ግን ከፓፓያ በኋላ ትንሽ ጉዟ ትንሽ ከበድ ያለች ነበረች። አየሯም እንደምንም እንደምንም አንሰራርተን ደርሰናል። ከዚህ በኋላ ደግሞ ውድድር አላችሁ የተባለ ነው። እንግዲህ ፋሲካን በእግሬ መጥቼ በሳጥን እንዳልሄድ ጸልዩልኝ። እንደምታያቸው ተወዳዳሪና ተፎካካሪዎች ከባድ ከባድ ቡድኖች ናቸው።
እሷ ነበረች አይደል energetic የነበረችው?
ነበር እኮ፣ ለዛ እኮ ነው ከፓፓዬ በፊትና ከፓፓዬ በኋላ።
ዴቪስ እንዴት ነበር ጉዞ?
ብዙ አሪፍ ነው፣ ግን አሁን እንዳለችው ያደክማል። ወደ መጨረሻው በተለይ ያው አዋራው ስላለ መስኮቱ ሲዘጋ
ሙቀት ስለሆነ።
ያው ሳንከፍል steam ገብተናል። በጣም ደስ ይላል። አዎ፣ አሪፍ ነው።
Scrub እንደዚህ ያደረገች።
እሺ ያልፋል። እንዴት ነበር ጉዞ?
ድካም፣ አቧራ፣ ፓፓዬ።
ፓፕ ስም አትጥራኝ ምግብ።
ፓፓዬና ፓፓዬ ስንል ደግሞ የፓፓዬ የክፍያ ልዩነት፣ የዋጋ ልዩነት፣ አንዳንዶች በጣም የሰው ኪስ አራግተው ይመጣሉ።
ቆይ ቆይ ቆይ፣ ግልጽ ግልጹን እንነጋገር።
ስም አልጠራውም።
ምንም መጥራትም አይጠበቅብህም። ምን ለማለት እንደፈለግ ስለገባኝ ነው። ይኸውልህ አላስረዳም።
ዛሬ በጣም አሳዝኖኛል። ለሁላችንም 10 10 ብር ከፍሎ መልስ ተቀበለ። አንቺ ጋር ሲደርስ 100 ብር ሰጥቶ መልስ የለም።
ተው ንፋ ቦጋለ ተው። ፓፓዬ አንዱ ራሱ 20 ብር ነው ተብለናል። መጀመሪያ ስንጠይቅ እኔ ሳያዩ
እኮ ስንት ነው የበላሽው ነው አሁን ጥያቄው።
እኔ ይኸውልህ በመደብ ነው።
አይ በቁጥር አይደለም በመደብ ነው።
በመደብ ነው የበላሁት። እኔ ደግሞ አንድ አንስቼ ግን ከሁላችሁም በልቻለሁ። የሁላችሁን ማስባችሁ ከሆነ አዳሚ ሂሳብ አውጪ ቁጭ ብለሽ አሁን ስታሪ ይከፍልሻል።
በነገርሽ ላይ የቀማሽነት ሙያሽን በጣም አድንቀናል። ፓፓዬ ይቀመሳል ከእያንዳንዱ ሰው።
አዎ እውነት ነው። አሁን ስቀምስ ያሁን የእሱ ስጋ ስጋ ይል ነበረ። የዴቭ ምንድን ነው soya soya ነበር የሚለው። የዚህኛው ሴትዮ ደግሞ ሀባብ ሀባብ። ለዛ እኮ ነው ሀባብ ያልበላሁት። ሀባብ ያልበላሁት እኮ ለዛ ነው እንጂ ሀባብም ልበላ
ባለ ፓፓያው ሻጩ እቤት ገብቷል አሉ።
ዘጋ ዘጋ፣ የቀን ወጪ ዘጋ። ሂሳብ ሲከፍል ወለድ አይተ የለ የቴዳ ስል የሱ 20 ብር 20 ብር፣
ምርቃት ተባለ።
የዴቭ ስትል የእሳቸው 30 አለ። የቀጮ ሲል የቷን ቀጮ ሲል የእሱ 150 አለ። በ size ነው የሚከፈለው አባቴ።
አይ ግን የሆነ ኮድ ነበረ ከሻጡ ጋር አይታችኋል? ቴዳ?
በቃ ከነቃ አትገደድም። ኮሚሽን ያዝልኝ ብዬው ነው። ከነቃ አትገደድም።
መንገዱ እንዴት ነበር? አና ጀምሪ አንቺ።
አሪፍ ነበረ።
እሺ።
ደስ የሚል ቆይታ ነበረ። ግማሹን ተኝተን ነበር።
ምን አስተኛሽ?
ሙቀቱ።
ጎሽ ብቻሽን ነው የሞቀሽ?
አቧራው በጣም ለየት ያለ ነበረ።
ግማሹ መንገድ ግን ቆንጆ ነው እኮ highway በተለይ እስከ ዝዋይ።
ከፓፓያው በፊት ብያለሁ እኮ እኔ።
እሷ chapter በቃ።
በቃ chapter ኤ
ከዛ በኋላ ነው ሁሉም ነገር የተቀየረው።
ተበላሸ። እዚህ ስንደርስ ደግሞ ታደስን እንዳለ።
እንደ አዲስ ንፋሱ ምናምን ያለንበት environment።
ማነው ከኋላ የሆነ ድምፅ እየሰማሁ ነበር። አሁን ገና ላንጋኖ ደረስኩ ያለ ማነው? ልክ አየሩ ሲቀምሰው
ያው ነበረች ከኋላ።
እራሷ ነች። እራሷ ነች። እራሷ ጽዮን ነች ያለች።
እሺ በቃ እኔን ከነቃችሁ። ለማንኛውም ተመልካቾቻችን አሁን የምንገኘው ማሪያና ግራንድ ሪዞርት በላንጋኖ ነው አይደለ? ቆንጆ ሪዞርት ነው። ሁላችሁም መታችሁ ጎብኙ እንላለን። በዚሁ አጋጣሚ እንግዲህ የአርቲስቶች የጋዜጠኞች team ብዙ ነገር ወደ እናንተ እናደርሳለን ማለት ነው። ግን እዛ ጋራ ያልጠራናቸው የስራ ባልደረቦቻችን አሉ። ከስፖርት department በስተግራይ በኩል ይታዩኛል። ሳሙኤል እና ቃል ኪዳን እንግዲህ
ሀሳብ ዳኒ ጀምርና ባጭሩ ደግሞ እነሱ ይወስዳሉ። ዳኒ እንዴት ነበር መንገድ?
ብዙ ቆንጆ ነበር። ብዙ ነገር እያየን ነበር። ቀጮ እንግዲህ መሀላችን ሆና ታዝናናን ነበር። እንግሊዝኛ ወይ ጎበዝ ናት።
እንትን ነው እንግሊዝኛ የኔ የ mother language ነው። የ mother ምንድነው እናንተ አማርኛ የምትሉት?
አፍ መፍቻ።
Thank you very much።
ጉዞ ብቻ አሪፍ ነበረ። Enjoy እያደረግን ነበር የመጣ ነው። ሁሉም complain እያደረገ ያለው ስለ አዋራው ነው። በጣም የሚገርም አዋራ ነበር። እኔ በህይወቴ የራሱ እንደዚህ አይነት አይቼ አላውቅም ነው። ብቻ ግን አሪፍ ነበረ። እሱም ቢሆን ያው አንድ የጉዞ አንድ አካል ስለሆነ enjoy አድርገንበታል በደንብ።
አመሰግናለሁ።
ያ አንዴ ጥያቄ ነው።
ይቀጥሉ እመቤቴ።
ስለ አዋራው complain ያደረገ ሰው የለም።
አለ።
Complain ሳይሆን ምን አቅም ኖረን complain እናደርጋለን? የገጠመንን ነገር ተናገርን እንጂ complain ምን አቅም አለን? Complain ለማን ነው complain የምናደርገው?
ለዜና ለምዶባል።
ጎሽ ጎሽ፣ ይሄ የጋዜጠኝነትና ሙያ ይለያያል።
ቅሬታ ይጠቀስ ምንድን እሺ፣ ያኛውና ጋዜጠኛ እሺ። ቃል መብራት እያበሩ ነበር መኪኖቹ ራሱ ያዋራው ነገር።
ወይ በጣም ከባድ ነው።
ተኝታ ነበር።
ግማሹን ተኝቼ ነበር፣ ግማሹን ደግሞ እየተዝናናሁ እየሳኩ ነው የመጣሁት፣ እየበላሁ እየጠጣሁ እና ደስ የሚል ጉዞ ነበረ። እኔ ሁለተኛ ጊዜ ነው ስመጣ በዚህ።
አዎ እዚህ ግቢ።
አዎ ወደ ማሪና እና አሪፍ ጊዜ ነበረ ከድካም ውጭ።
እግዚአብሔር ይስጥሽ ቃልዬ፣ ብቻሽን ነው የበላሽ ተብያለሁ። በልተሻል አላችሁ?
አመነች።
እኮ እኔ ብቻ ጎሽ ቃል እግዚአብሔር ያክብርሽ።
አሃ አልበላንም አላልንም እኮ አበላላችን ይለያያል።
እሺ ሳሚ።
ቆንጆ ነው። በጣም አዝናኝ ነበር። ያው ቀደም ሲል ሲገልጹት እንደነበረው ግን የዚህ ያዋራው ነገር ያፊ በቅርቡ እንግዲህ ወደ ቦረና አቅንታችሁ ነበር እና ድርቅ በጣም ሀገሪቷ ላይ ተደጋጋሚ እንትን እያላት እና ትንሽ ያልተለመደ ነገር ሆኖብኛል። ወደዚህ area southern መስመር ላይ የኦሮሚያ ክልል ላይ እንዲህ አይነት ነገር እና የደረቅማ በሆኑት አካባቢዎች ላይ ደግሞ ምን ሊሆን እንደሚችል የ climate change ነገር በእርግጥም አሁን የበዛ አሳሳቢ እየሆነ እንደመጣ የሚያሳይ ነገር ነው እና ትንሽ እሱ ትንሽ shock አድርጎኛል። ከዚያ ውጭ ያለው ነገር ግን በጣም አዝናኝ ነው። በጣም ደስ የሚል
መኪና ላይ ቅድም ቴዲ እቺ ዛፍ መትከሏ ነገር ጠበቅ ማድረግ አለብን ሲል ነበር።
ጠበቅ ሳይሆን የሚቀጥለው እዚህ ነው የምንተክለው ነው።
ጠበቅ ብቻ አይደለም፣ ነቅነቅ አድርገን ነው መትከል ያለብንና አይ እውነት ለመናገር እኛ እያለፍን ነው already በመኪና፣ ቢያንስ ሙቀትና በመኪና ውስጥ የተወሰነ የሚገባው አቧራ ነው በዚህ ልክ የረበሸን እና እዛ ጋር እያየን ነበር።
ነቅነቅ አድርጎ ቆፍሮ ጠበቅ አድርጎ
ሰዎች መደበኛ ህይወት ላይ ናቸው። በጣም ነው የሚረብሸው። Banner ይወድቅ ነበረ፣ ንፋሱ አለ፣ አቧራው አለ። በጣም ረባሽ ነው። አቧራ መሬት ላይ ወርዶ እንደዚህ እንደ ጉም መኪኖች light እያበሩ ሲተላለፉ ማየት ኢትዮጵያ ውስጥ ለእኔ አላቅም። Travel experience ብዙ አለኝ አገሬ ላይ ግን አይቼም ገጥሞኝም አያውቅም። እና የምር የተለመዱ ቦታዎች ላይ እንተክላለን ችግኞች ምናምን፣ ወደ እነዚህ አካባቢዎችም ተመቶ መሰራት አለበት። Of course እዛ የሚተከለውን በእርግጥ የዛ ዳመና እዚህ ነው የሚዘንበው፣ የዚህ ነው እዛ የሚዘንበው እና ባለንበት የችግኝ ተከላው ላይ በንቃት
ማለት homework ነው የሰጠው።
I think ችግኝ ተከላው ላይ ብቻ ሳይሆን ባለንበት environment ኡን መጠበቅ አለብን። ምክንያቱም እንዳልከው ከዛ ወደዚህ የሚመጣ ነገር አለ። ዛፍ ቢተከልም ሙቀት ካለ ለውጥ አናመጣም። ውሃ ሁሉም ነገር ያስፈልገዋል እና ሁላችንም አዲስ አበባም ያለ ነው እዚህም ያለ ነው መደጋገፍ አለብን። በጣም ትክክለኛ ነገር። አንድ ነገር ግን ቅር ብሎኛል። ባለፈው ስንመጣ ግመል ስናይ ነበር። አይታችኋል?
እንዲህ አንድ ሶስት ሲያልፉ አይቻለሁ። የሆነ
በብዛት ነበረ ባለፈው ስንመጣ የነበሩት፣ አሁን ግን የሉም። የራሱ ከአየሩ ጋር የተያያዘ ነገር ያለው ይመስለኛል። አላውቅም።
እስቲ ደውዬ እጠይቃለሁ።
ቅር ብሎኛል እና በጣም ነው የሚያምሩት። ብዙም ከተማ ውስጥም አይቼ ስለማላውቅ ስላልተለመደ ሳያቸው
ለነገሩ ግመሉን በሚመለከት ከቦታ ቦታ ስለሚንቀሳቀሱ
ግመልን በሚመለከት የቅርብ
እሺ ኔቶ ትቼዋለሁ። እና ከቦታ ቦታ ስለሚንቀሳቀሱ ውሃ ፍለጋ ወይ ደግሞ ግጦሽ ፍለጋ ነው እና የአጋጣሚ ነው ባለፈው ያየሽው እንጂ እዚህ አካባቢ ሆኖ አይደለም።
አይደለም።
ምናልባት ያን ያየሻቸው ወይ ከከሮይ አካባቢ ወይ ደግሞ ከአፋርና ሶማሌ ሊሆን ይችላል።
እዚህ ድረስ ይመጣሉ። ከዛ
እስከ 1000 ኪሎ ሜትር ድረስ ይጓዛሉ።
ምን ነው ግመል ባረገኝ።
ከአዲስ አበባ እዚህ 200 ኪሎ ሜትር ደከመኝ ያልሽ ሴት
በመኪና ያው በመኪና
የሚገርም ነው። ለማንኛውም ቀጣይ ምንድን ነው ፕሮግራማችን የሚሆነው?
የዚህኛው ምዕራፍ ፕሮግራማችን ተጠናቋል በእንደዚህ አይነት መልኩ። በመጨረሻ ግን ከስፖርትና ከፕሮግራም አጠር ያለ መልዕክት
ከዜና ክፍል
ፕሮግራምና ዜና ነው ያልኩት። ሀሳብ ነው።
ደስ ይል ነበረ። ከድካሙና ከንፋሱ ውጪ ከአቧራው ውጪ ደስ የሚል ነገር ነበር። ከኋላችን ግን ነቀጮ ሲረብሹን ነበር።
ቆይ ንፋሱ- እንዴት ተኛለሽ?
የሆነ ሰዓት መተኛ ፈልጌ መተኛት አልቻልኩም።
የመጣነው ለስራ መስሎኝ። እንዴ እኔ እኮ ሳያቸው ብድግ ብዬ ተኝቷል።
አንተኛም አናስተኛም።
ኧረ እባካችሁ ወደ መጣንበት ጉዳይ ይላል። ወደ መጣን ማንም ስራ የሚሰራ የለም ተኝቷል። ይሄ ተይ
እና የፓፓያዋ part ፓፓያዋ
ደግሞ እኔ ደግሞ ምን መሰለሽ ልልሽ የፈለግኩት እንደዚህ ጉዞ ላይ መተኛት ጥሩ አይደለም። ብዙ ነገር ያመልጥሻል። አሁን ንፋስ አልነበረም። ከየት መጣ ንፋስ?
በህልሜ ነው ማለት ነው።
እንደ አንቺ ስትተኝ እኮ ስለማትደገፊ ነው። እያወራኋት አንድ የሆነ አረፍተ ነገር ጨርሼ ዞር ስል
የሆነ ሰዓት ላይ እንደውም ደንግጣ ነበር።
ስንቴ ነው የቀሰቀስኳት ታዲያ?
ቀዳዳ ማርያም አባቴ ፊት ከሰጡት ብዙ ነገር ሊያወራ ስለሚችል ቆራጭ።
ኧረ ተይ።
ምስራች።
እሺ አሪፍ ነበረ። ያው እኔ ብዙ ጊዜ ትኩረት የማደርገው ስልኬ ላይ ነው፣ moment ኦች እንዳያልፉኝ እና አቧራውን ልቀርጽ ብዬ ምኑን ልቅረጸው ጥቁር ሆነ። ከዛ ውጭ ያለው አሪፍ ነበር። ይደርሰናል።
እንግዲህ የበዓል ዕለት ላይ ነው የምንገኘው። ጉዟችንን በበዓል ዕለት በእንደዚህ አይነት መልኩ እኛ ተጉዘናል። ተመልካቾቻችን ደግሞ ቤታቸው ሆነው ቅድም ምንድን ነው ያልነው?
ፈንዲሻ፣
ፈንዲሻ ላኩልኝ
ዳቦ፣ ዶሮ፣ ጠላ፣ ቂጣ
ቂጣ
እየበሉ ይጠጡ ነው የሚያከብሩት።
እና ቡና ሲፈላ ቂጣ ይደረጋል። ቅቤ ተቀብቶ በዓል እኮ ነው፣ በበርበሬ።
ልጅ የት ነው ያደገው?
አይ family ትንሽ
የጠላ ቂጣው መስሎኝ ነው።
ለበዓል እሱ ቀደም ብሎ ነዋ ቂጣው።
አሁን እሷን ተሰብስበው ግማሹ ሀገር ልብስ ለብሶ ምናምን ኬክ ምናምን እንኳን አደረሳችሁ ይባባላሉ። እኛ ደግሞ እነሱን ለማዝናናት እዚህ ተገኝተናል። ስለዚህ ፕሮግራማችንን ቁጭ ብላችሁ እንደነገርኳችሁ እየበላችሁ እየጠጣችሁ፣ እኛ እየበላ እየጠጣን መጥተናል። ከዚህ በኋላ እንበላለን፣ እንጠጣለን። ፋሲካን እናንተ ቤት ቁጭ ብላችሁ እኛ እዚህ እናዝናናችኋለን። መልካም ፋሲካ።
ይሄኛውን የጉዞ ምዕራፍ እንጨርሳለን። ዴቭ እና ዴቭ ጀምርና በጉራጌ
ይሄኛው
በእድሜ ነው፣ በእድሜ ነው ብለን ነው።
እግዚአብሔር ይመስገን።
አሜን።
አይ ምንም፣ መልካም በዓል ይሁንላችሁ። ሀገራችንን ሰላም ያርገን።
አሜን።
የእኛ መብላት መጠጣት ብቻ አይደለም፣ አጠገባችን ያሉ ጎረቤቶቻችንን እናስባቸው። ለታይታ ሳይሆን የምናደርገውን ነገር ከ show ውጭ ሆነን ጎረቤቶቻችንን እናግዝ። እርዳታ ሳይሆን መተጋገዝ ነው። የመተጋገዝ ግዴታ አለብን። መልካም በዓል ይሁንላችሁ።
አሜን። እናመሰግናለን። እናንተንም ማመስገን እፈልጋለሁ። ከናሁ team ጋር አብራችሁ እዚህ ስለተገኛችሁ ከልብ እናመሰግናችኋለን። ተመልካቾቻችን አብራችሁን ቆዩ እንላለን። ሁላችሁም ግን ተዘጋጁ። ቀጥሎ ከባድ ከባድ ነገር አለባችሁ።
እግዚአብሔር ይርዳችሁ።
እንግዲህ አይዟችሁ ከቀጮ ጭምር ማለት ነው።
አይ እኔ
ለማንኛውም በኋላ እንገናኝ። መልካም ቆይታ፣ መልካም በዓል።
ደስ ይላል፣ ደስ ይላል፣ ደስ ይላል።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐሲባ በደመ ክርስቶስ፣ ተሐሲባ።